ሰላም ለሁላችሁ ይሁን። እንግዲህ ለዛሬ የማሳያችሁ የ WiFi router ይች ነች ማለት ነው። እንደምታዩት እንግዲህ ስታዩት flash ነው የምትመስለው። እንደምታዩት D-Link ነው የምትለው። እንደምታዩት D-Link ትላለች። በጣም ነው የምታምረው። እስኪ የምትወስደው 4G SIM ነው። 4G SIM መውሰድ ትችላለች። 3G ም ትወስዳለች፣ ግን በጣም አዋጭና ጥሩ የምትባል ናት። ፍጥነቱ እንግዲህ በኋላ አሳያችኋለሁ። ፍጥነቱም በጣም አሪፍ የሚባል ነው እንደምታዩት ማለት ነው። በጣም አሪፍ የሚባል ፍጥነት ነው ያለው እንደምታዩት። እስኪ እንክፈታትና እናያት። እስኪ እዚች ጋር እንደምታዩት እቺ ቀስት ተታየቻችሁ። እቺኛዋ ቀስት አለች። Sorry፣ እቺ ቀስት ወደ ታች ጫን ስንላት ትከፈታለች ማለት ነው። Wow! አሁን እዚህ ጋር ነው እንግዲህ ማለት ነው አጠቃላይ ያላት እንትን D-Link ናት። የኢትዮ ቴሌኮም እንትን ነች፣ ግን የተሰራችው ቻይና ውስጥ ነው። እንደምታዩት እንግዲህ ይችን ትመስላለች ማለት SIM card ትወስዳለች። እዚህ ጋር እንደምታዩት ይችን SIM card ወደ ታች ስታንሸራትቷት ትከፈታለች። Wow! እንደዚሁ ናት ትከፈታለች። Okay፣ ባዶ ነች። አሁን SIM card ዷን ትወስዳለች ማለት ነው። ስለዚህ እንደኔ በጣም ወድጃታለሁ። በጣም ነው የወደድኳት ይችን እንትን ማለት ነው። ይችን D-Link ወይም ደግሞ ይችን ኢንተርኔት በጣም ወድጃታለሁ። አሪፍ ናት። ፍጥነቱም በጣም አይቆራረጥም። ስለዚህ ይሄ ሲም እንግዲህ ስልክ መደወል አይችልም። እኔ መጀመሪያውም ስዋጣ ስለፈለኩት ማለት ነው። ነገር ግን ምንድነው የሚያደርገው? ስልክ አይደውልም፣ ግን ኢንተርኔት ብቻ ነው የሚሰራው ማለት ነው። ኢንተርኔት ብቻ ነው የሚሰራው ማለት ነው። ስለዚህ በጣም አሪፍ አሪፍ የተባለች እቃ ናት። አሁን እንደዚህ አድርጌ እገጥማታለሁ ማለት ነው። አሁን ይችን እንግዲህ አንደኛ ይሄኛው እንደምታዩት port አለው። ልክ የ charger cable ነው የሚመስለው። እንደምታዩት የ charger cable ነው የሚመስለው። ከ charger socket ወይም ደግሞ አናት ላይ መሰካት የሚችል ነው። እስኪ ላሳያችሁ እስኪ እንዴት እንደሆነ። እንግዲህ እንደምታዩት ይችን እንትን እሰካታለሁ ማለት ነው። እዚህ ጋር እንደምታዩት ናት ማለት ነው። ስለዚህ ልክ እንደ flash እና እንደ ኬብሉ እሰካዋለሁ ማለት ነው። እንግዲህ እንደምታዩት ነው። አሁን ተሰክቷል እንደምታዩት ቻርጀሩ። ስለዚህ ብቻ ይሄ እንትን የሚፈልገው ምንድነው? Power ብቻ ነው የሚፈልገው። Power ማለት ዝም ብሎ ኤሌክትሪክ ጋር መገናኘት ማለት ነው። ስለዚህ እዚች ጋር እንደምታዩት እዚች ጋር ቀዳዳዋ እዚች ጋር እንደምታዩት ምን ታሳያለች ማለት ነው? Light blink blink ወይም ደግሞ ቀይ፣ ሰማያዊ፣ አረንጓዴ ታሳያለች ማለት ነው። ከዛ ይሄን መሰካት ነው አንደኛው አማራጭ። ሁለተኛው አማራጭ እንግዲህ ኮምፒውተራችን ላይ ሰክተን የምናየው ነው። ኮምፒውተራችን ላይ እንግዲህ እችኛዋን እንደምታዩት በዚህ በ port ኡ ማለት ነው እንደምታዩት እዚች ጋር እንዲህ አድርጌ ሰካዋለሁ፣ light ያሳያል ማለት ነው። Okay፣ አሁን ስሰካው እንግዲህ light ያሳያል። ቀይ light እያሳየ ነው። አሁን እንደምታዩት ቀይ light እያሳየ ነው። ስልኬ ኮምፒውተሬም ደግሞ እዚህ ጋር እንደምታዩት ምንድን ያደርጋል ማለት ነው? ኢንተርኔት ምልክት ያመጣል ማለት ነው። እዚህ ጋር እንደምታዩት ይኸው የኢንተርኔት ምልክቱን እያመጣ ኢንተርኔት ገብቷል ማለት ነው። Password ኣችንን እንዲሁም ደግሞ ሌሎች ነገሮችን እንዴት እንደምንቀይር እንዲሁም ደግሞ ይህንን ዋይፋይ የሚጠቀመውን ሰው እንዴት limit እንደምናደርግ እናያለን። ቀጥታ ወደ ቪዲዮ እንሄዳለን።
ሰላም ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከዛ በፊት ይህንን channel subscribe በማድረግ እንዲሁም ደግሞ የደወል ምልክቷን አንድ ጊዜ touch በማድረግ ወይም ደግሞ on በማድረግ ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ ደግሞ የያዝኩላችሁ ቪዲዮ የራሳችንን ዋይፋይ ገዝተን በምንጠቀምበት ሰዓት ሌሎች ሰዎች እየገቡ የሚያስቸግሩን ከሆነ password ኣችንን እንዴት መቀየር እንደምንችል ወይም ደግሞ እኛ ወደምናውቀው ቀላል password እንዴት መቀየር እንደምንችል እና ሌሎች ሰዎች እንዳይገቡ ወይም ደግሞ break አድርገው እንዳይጠቀሙ የምናደርግበትን ሚስጥር አሳያችኋለሁ ማለት ነው። እንግዲህ ለዛሬ የማሳያችሁ የዋይፋይ አይነት እንግዲህ በዋነኝነት ይቺ D-Link የተባለችው ዋይፋይ ወይም ደግሞ እዚህ ምስሉ ላይ እንደምትመለከቷት ማለት ነው፣ ይችኛዋ D-Link የምትባለውን ነው ማለት ነው። እንግዲህ ይቺ D-Link ልክ እንደ CDMA የምትባል ዋይፋይ ናት። የዚች D-Link ብዙ አይነት ጥቅም አላት ማለት ነው። እንግዲህ ምንድነው፣ ይቺ D-Link በቀላሉ መያዝ የምትችል ናት። በቀላሉ ኮምፒውተራችን ላይ ተሰክታ የምትሰራ ናት። እንዲሁም ደግሞ ከ charger socket ላይ ተገጥማ የምትሰራ ናት ማለት ነው። እንግዲህ በምስሏ እንደምትመለከቷት ይችኛዋ ትከፈታለች። ይቺ እንደምታዩት እዚች ጋር ሲም ካርዷ ትገባለች። እዚች ጋር ሲም ካርድ ትገባለች። እንግዲህ ሲም ትወስዳለች በዋነኝነት። እንዲሁም ደግሞ ምንም አይነት ቻርጀር አትፈልግም። ምንም አይነት ቻርጀር አትፈልግም ማለት ቻርጅ ተደርጋ መቆየት ምናምን አይጠበቅባትም ማለት ነው። ስለዚህ በቀላሉ መጠቀም እንችላለን ማለት ነው ይችኛዋን። ስለዚህ ምንድን ነው፣ እስኪ በደንብ አድርጌ ወደዛ ልውሰዳችሁና እናያት ማለት ነው። So ወደ እሷ ስንገባ እንግዲህ በመጀመሪያ የዚች የ D-Link ኳ ማለት ነው፣ ማንኛውም D-Link የሚጠቀመው ኮድ ይሄ ነው። እንደምትመለከቱት ይችኛዋ ማለት ናት። እንግዲህ sorry፣ እንግዲህ እንደምትመለከቷት ይችን ኮድ ትጠቀማለች ማለት ነው። ያም ማለት እንግዲህ እንደምታዩት 192.168.0.1 ይሄንን ነው ማለት ነው የምንጠቀመው። እንደምታዩት እንግዲህ ይሄንን ኮድ ነው ማለት ነው የምንጠቀመው። እንደምታዩት ይሄንን ኮድ ነው የምንጠቀመው ማለት ነው። ስለዚህ browser ኣችን ወይም new tab ላይ እንሄድና 192.168.0.1 የሚለውን እንወስዳለን ማለት ነው። ከዛ enter እንለዋለን። የማይመጣላችሁ ከሆነ ደግሞ ይችን slash አድርጋችሁ hashtag ጓን ወይም መሰላል ምልክቷን አንድ ጊዜ እንነካና enter እንለዋለን። በቀጥታ ወደ 4G WiFi ያችን ወይም ደግሞ ወደ D-Link ኣችን እንገባለን ማለት ነው። ከዛ እንግዲህ የዚህ ሁልጊዜ የዚህኛው password እና username ተመሳሳይ ነው። እዚህ ጋር እንደምታዩት username ይላል፣ እዚህ ጋር እንደምታዩት password ይላል። ስለዚህ ሁለቱም ላይ ምንድን ነው የሚሆነው? Admin admin ነው የሚሆነው ካልቀየራችሁት በስተቀር። እዚህ ጋር admin እለዋለሁ፣ password ኡም admin ነው። Default ነው። ኢትዮጵያ ውስጥ ያሉ ኢንተርኔቶች በአብዛኛው እንደዚህ ናቸው፣ በዋይፋይ መልኩ ያሉት ማለት ነው። Admin admin። ከዛ እዚህ ጋር እንደምታዩት sign in እለዋለሁ። አሁን እንግዲህ በዋነኝነት እዚህ dashboard ላይ ገብተናል። እኛ ግን የፈለግነው ምንድን ነው? እኛ የፈለግነው ምንድን ነው? እንደምትመለከቱት ዋይፋይ ላይ ነው። ዋይፋይ ማለት እንግዲህ ይቺ ናት። ያ ማለት WiFi router ኡ ማለት ነው። ይቺ እንደምታዩት wireless የምትለዋ ናት እኛ የምንፈልገው። ሌላው ኢንተርኔት የሚል እዚህ አለ፣ network setting የሚል አለ፣ USSD የሚል አለ፣ phone book የሚል አለ፣ SMS የሚል አለ። እኛ ግን የምንፈልገው ይሄኛውን ስለሆነ wireless ማለት ዋይፋውን ነው እንድናጠፋ የፈለግነው። ኢንተርኔት ሙሉ ኬብሉ ላይ ወይም ኮምፒውተራችን ላይ ስንሰካ ይሰራል። ነገር ግን wireless ኡን ነው አሁን እኛ የፈለግነው። ስለዚህ wireless የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። Wow፣ እንግዲህ wireless የምትለውን click ስናደርጋት ምን የሚል ይመጣልናል? ይሄኛው dashboard ማለት ነው። እንደምታዩት እዚች ጋር ስም ይመጣል። እኔ ስለቀየርኩት ነው፣ የራሱ ነው። እዚች ጋር password አለ። እዚህ ጋር ደግሞ በዋነኝነት ደግሞ ይችኛዋ ማለት ነው። ይችኛዋ ወሳኝ ናት። ሁለቱን ነገር ነው አሁን የምናየው ማለት ነው። አንደኛው እንግዲህ ይሄ ነው፣ ሁለተኛው ደግሞ ይሄ ነው ማለት ነው። ስለዚህ ይሄን አንደኛና ሁለተኛውን በመቀየርና በማስተካከል ሌሎች ሰዎች hack አድርገው እኛ ዋይፋይ ላይ እንዳይገቡ፣ የእኛን ዋይፋይ እንዳያጨናንቁ የምናደርግበት mechanism ነው ማለት ነው። ስለዚህ የመጀመሪያውን የመጀመሪያው ዋይፋይ ነው። እንግዲህ እዚህ ጋር password ኡን እንደምታዩት እዚህ ጋር password ኣችንን እዚህ ጋር ለምሳሌ እኔ show ሳደርገው ይሄን እንደምታዩት show ስለው እንደምታዩት ይሄ ነው የኔ password። ይሄ ነው የኔ password። ብታዩት ምንም ችግር የለው፣ በየጊዜው መቀየር ስለምችል። ስለዚህ ይህን password እናንተ መቀየር ብትፈልጉ ምን ትሉታላችሁ?
የፈለጋችሁትን ታደርጉትን፣ ይቅርታ፣ sorry፣ የፈለጋችሁትን ታደርጉትና፣ sorry፣ okay፣ እንዲህ ታደርጉትና ይሄን hidden ታደርጉታላችሁ። ከዛ ምንድነው የምታደርጉት? እዚች ጋር፣ ኦ ይቅርታ፣ ምንድነው የምታደርጉት? እዚች ጋር apply የምትላለች apply ትሉታላችሁ። ይሄንን password ምን ካላችሁ በኋላ፣ ከቀየራችሁ በኋላ ማለት ነው። ይሄ አንደኛው mechanism ነው። First one, okay። አሁን update ይለኛል። እዚህ ጋር እንደምታዩት update ይለኛል። እኔ ግን መቀየር ስለማልፈልግ ምን እለዋለሁ ማለት ነው? X ልና apply አላለውም፣ እተወዋለሁ ማለት ነው። ስለዚህ password ይሄ ነው። ይሄን እተወውና cancel እለዋለሁ። ሁለተኛው አማራጭ ደግሞ maximum number ነው። ይቺ D-Link ወይም ደግሞ CDMA ስንት maximum ስምንት ተጠቃሚ ማስጠቀም ትችላለች። ስለዚህ እናንተ አንድ በኮምፒውተራችሁ፣ ሁለተኛ ደግሞ በስልካችሁ ብቻ መጠቀም የምትፈልጉ ከሆነ ሁለት ታደርጉታላችሁ። ስለዚህ ሶስተኛ አካል መጥቶ ይህንን ዋይፋይ መጠቀም አይችልም ማለት ነው። ሶስተኛ አካል እንዲጠቀም ተፈለጋችሁ ሶስት ታደርጉታላችሁ። Device ኡ በጨመረ ቁጥር እስከ ስምንት ማድረግ ትችላላችሁ። ስለዚህ እናንተ ሁለት ብቻ ካደረጋችሁት password ኡን ቢያውቀው እንኳ መጠቀም አይችልም ማለት ነው። ስለዚህ ማስተካከል፣ ይሄኛውን ማስተካከል ያዋጣል ማለት ነው። ስለዚህ እኔ ስላልፈለኩት cancel እለዋለሁ። እናንተ ደግሞ ምን ትሉታላችሁ ማለት ነው? Apply save፣ apply change እንለዋለን ማለት ነው። ስለዚህ በዚህ አማካኝነት መቀየር እንችላለን ማለት ነው። ሁለቱን በመቀየር ዋይፋያችንን ማወቅ እንችላለን ማለት ነው። እኔ cancel እለዋለሁ፣ ምክንያቱም መቀየር ስለማልፈልግ cancel እለዋለሁ። አሁን password ኤ እንደነበረ ይሆናል ማለት ነው እንደመጀመሪያው። ሌላኛው እንግዲህ የቅድም ይሄ 192.168.0.1 የምንለው የምናገኘው እዚህ ጋር ነው። እንደምታዩት ይህንን ነው የሚጠቀመው፣ ይችኛዋን part ማለት ነው። ይቅርታ፣ ይችን part ማለት ነው። ይሄ ማለት በቀጥታ ምን ማለት ነው? እዚህ ጋር የተጠቀምናት H ማን ነው DHCP setting የሚል ነው። ይሄኛው 192.168.0.1 start ለማድረግ .2 ይቀጥላል። End ለመሆን ደግሞ ከ2 እስከ 99 ነው ማለት ነው range ኡ የሚለውን ለማሳየት ነው። ሌላ ነገር የለውም። ስለዚህ በዚህ አማካኝነት መቀየር እንችላለን። ሌላኛው ደግሞ message ም ይቀበላል። ምክንያቱም SIM card ስለሚወስድ ማለት ነው። SIM card ስለሚወስድ message ም እንዲሁ ማየት ትችላላችሁ። USSD ወይም ደግሞ balance ኣችሁን መጠቀም ትችላላችሁ። ነገር ግን SIM card ኣችሁን ለኢንተርኔት ብቻ ብታደርጉት ፍጥነቱ ይጨምራል ማለት ነው። እስኪ ፍጥነቱን እንየው። እስኪ የዚህን ፍጥነት እንግዲህ ወደ ፍጥነቱ ስንሄድ ደግሞ speed ወይም ደግሞ fast.com ልበል፣ sorry፣ fast.com ልበለው። Fast እዚች ጋር እንደምታዩት እስቲ የኢንተርኔቱን speed እስኪ እንየው። በጣም ፈጣን የሚባል ነው። እውነት ለመናገር 4G SIM ነው። በጣም ፈጣን ነው። እስከ 20 ምናምን megabyte per second ሁሉ ይሰራል እና አይቆራረጥም። ምርጥ ነው። አሁን ካሉት ኢንተርኔቶች እነዚህ በጣም አሪፎች ናቸው ማለት ነው። አሁን እስከ 1.4 megabyte per second እየቆጠረ ነው። በጣም አሪፍ ነው። እውነት ለመናገር በጣም የወደድኩት እንትን ነው። ስለዚህ እንደሚመቻችሁ ተስፋ አድርጋለሁ ማለት ነው። ለዛሬ የነበረውን ቪዲዮ ይህንን ይመስል ነበር። እንግዲህ subscribe፣ like እና comment በማድረግ ይህንን ቻናል አበረታቱ። ይህን ይመስል ነበረ። ይመቻችሁ።